ይራራልሻል።
ቢራራልኝ ይሻለዋል።
ሞገስ ደውሎልሽ ያውቃል እንዴ?
አንተ አልባ ይደውልልኛል።
ለምን ትከታተይኝ?
ይቅርታ ብሩኬ፣ የት ልውደቅ? የት ልግባ? ሚስትነቱ ይቅር፣ ግን ከፈለክ እንደ ሰራተኛ ማድረገኝ በቃ ቤት ልደር።
ነይ ስልሽ መምጣት፣ ሂጂ ስልሽ መሄድ አለብሽ።
ወደኛ ትለያየ።
ከዚህ በኋላ ተመልሰን ባልና ሚስት
وين شفت شوي محل الالعاب؟
ታዲያ ሌላ ሚስት
والله يا بابا انت واحد ازعر اللي شفته، أنا ما شفت.
እስካሁን ወንድ ሳታውቂ እየኖርሽ ያለሽው።
እኔማ ያው የማያውቁት ሀገር አይናፍቅም አይደለም የሚባል።
ሌላው ሰው እያሉ ፍቅር ደቆስ ያደረገች ትመስያለሽ።
አዎ ጋሼ፣ እሱ እንኳን
أول بابا انت صح؟
ሰላም እንዴት ናችሁ? አድማጭ ተመልካቾቼ በመላው ዓለም ያላችሁ፣ ለዚህ ቻናል በቅድሚያ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሁኑ። በተወዳጁና እጅግ በጣም ብዙ ነገሮችን በሚያስተምረን በምሳሌ ድራማ ዛሬም በአዲስ ክፍል ይዘን መጥተናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዋናና ጠቃሚ ያልናቸውን ሀሳቦች ለእናንተ ልናደርስ ነው። እናንተም እንዲሁ ሀሳብ አስተያየታችሁን በ comment መጻፍ መግለጽ ይቻላል ማለት ነው። የመሀሌት ተንኮል እጅግ በጣም አሁንም የባሰ ሆኖ መጥቷል። ከአንዱ ተንኮሏ ትታረማለች ሲባል ድጋሚ ሌላ ተንኮል በመስራት ጎዳና ላይ እንግዲህ ከእህቷ ጋር ተማክረው እየተቀመጠች ብሩኬ ሲያልፍ ሲያገደም እሱን ለማስቸገር ሆን ብላ የዕለት ተዕለት ስራው አድርገዋለች። ታዲያ ልጁን በትምህርት ቤት የሚያመላልሰው ብሩኬ ሲመላለስ ልጁን ወደ ትምህርት ቤት ሲወስድም ሆነ ከትምህርት ቤት ሲመልሳት እሷ ከዛው ቁጭ ብላ ተማጽኖዋን በዛች ብላቴና የምትታየው በጣም በሚያሳዝን ሁኔታ ወድቃና ተቸግራ ሁና ነው ብላ ነው የምታስበውና ምሳሌ አባቴ እንውሰዳት የሚልን ቃል ተናግራ ነበር በጣም ስላሳዘነቻት። ነገር ግን መሀሌት ለማስመሰል እንጂ ተንኮሏን አድሳ እንዲሁም በአዲስ በእንግዲህ በምሳሌም ሆነ በቅድስት ላይ ሌላ ሴራ አስባ ወደዛ ቤት መግባትን ስራዋ አድርጋ እንጂ እውነት ተቸግራም አይደለም። ቢሆንም ግን ሞገስ አባሯታል ከቤቱ፣ በፍጹም ሊያስገባትን ፈቃደኛ እንዳልሆነ ነግሯት ጠንቅቋት እንደማይፈልጋት ስላሰናበታት ተመልሳ ወደ ብሩክ እጅ መግባትና ተንኮሏን እንደገና እንደ አዲስ አዲሳ እዛ ቤት ውስጥ የሚያስፈልጋትን ስራ ለመስራት ነው ማለት ነው። እሱ በፍጹም ብሎ ትቷትም ቢሄድ እንኳን በእለት ተዕለት እንግዲህ ሲመላለስ ሁሌ የሚያገኛት እዛ ነው። አትከታተኝ ተይኝ እባክሽ ቢላትም ሚስትነቱ ቀርቶ እንደ ሰራተኛ ብታስቀምጠኝ ትለዋለች። ይህንን ባይፈልግም ተማጽኖዋ ከእግሩ ስር ወድቃ እየተማጸነችው ነው። በሌላ በኩል ደግሞ ሞገስ ዛሬ ላይ እንግዲህ ኤፍራታን አግኝቷት ነበር። ነይ ብሏት ነበር እየጠጣ፣ ነገር ግን ነይ ብሎም ለሰላምና እንደ ሁልጊዜው ለፍቅር እንዳልሆነ ጠንቅቆ ነግሯታል። ታዲያ አንተ ግን ምን አይነት ሰው ነህ ስትልም በጣም ሲያመናጭቃትና ለሴት ልጅ ክብር እንደሌለው፣ እኔ የማፈቅራት ልጅ አንዲት ነበረች፣ እሷም ደግሞ የኔ ሉላ ሲልም በትውስታ ወደኋላ ተመልሶ የ9 ዓመት ማስታወሻ እያለ ትታው እንደሄደችም ነግሯታል። አልነገርከኝም ለምን ተለየሃት ብላ ጠይቃው ስለነበር እኔ ምን ለያት አለው ብሎ በመበሳጨት የማልቀስም ይሁን የመናደድ ብቻ ድብልቅልቅ ያለ ስሜት ውስጥ ሆኖ ሞገስ እየጠጣ ተናዷል። ሂጅ ከዚህ ብሎም በስሜት ኤፍራታን እንድትሄድ ይጠይቃታል። የጠራኸኝ አንተ ብትለውም እንኳን ሂጅ ስልሽ መሄድ፣ ነይ ስልሽ ደግሞ መምጣት፣ ይህ የኔ ትዕዛዝ ነው፣ አንቺ ደግሞ ይህንን ትዕዛዝ መቀበልና ማድረግ አለብሽ ብሎ ደስ በማይል ነገር ይናገራታል። የጠራኸኝ አንተ ድሮም ብላ ተነስታ ትሄዳለች። ዛሬ ላይ ከእህቷ ጋር የመከረችው ምክር አይጨክንብሽም እየተመላለሽ እዛው መንገድ ዳር ቁጭ በይ የሚለውን ከኤፍራታ የመጣ ግፊትና ሀሳብ ነው። ታዲያ እውነትም ተቀብለው መሀሌት ይህንን ደግሞ እሷ እየደጋገመች እየሰራች ነው። አንዴ ያስገባኛል ይራራልኝ እንጂ ቅድስትን እሰራላታለሁ ሳልበቀላት ወጥቼ እያለች ብዙ ነገሮችን ያሳለፈችውን ቁጭት አሁንም በበቀል እንደምታሳካው እየተናገረችና እያሰበች ትገኛለች። ምሳሌንም ጭምር ማለት ነው። እሱም ልጁን ለማሳከም ባክህ ልጄ ተቸግራለች፣ ማሳከም አለብኝ፣ ልጄ በጣም ከባድ ሁኔታ ነው ያለችው ብሎ ዛሬ ቀጠሮ ይዞለትም ብሩን አዘጋጀልኝ ብሎ ድጋሚ ጥያቄውን አንስቷል። እንግዲህ ብሩኬ ለሞገስ፣ ሞገስ ግን ይህን ጥያቄ ቢያዳምጠውም እንኳን እንዳልተዘጋጀና ልጅቷ ግን አትሞትም ትድናለች ብሎ የተጨናነቀ መስሎ ያዘነለትን መስሎ ሲናገር አይተናል። ብሩክ እጅግ በጣም ተጨንቋል። ስለ ልጁ እያሰበ ነው። አሁንም ልታስፈራራኝ ነው ወይ ይለዋል። ማስፈራራት ሳይሆን ልጄን አድንልኝ፣ ንብረቱን ውሰድ፣ ገንዘቡን፣ ይህ ደግሞ ገዛሃለሁ ብለኝ ስለነበር እንጂ ግዳጅም የለውም ይለዋል። ታዲያ ብዙ ነገሮችን በዚህ ጉዳይ ላይ ሲወያዩ ብሩክና ሞገስ ተመልክተናቸዋል። ሞገስ እንግዲህ ልጅቷን የብሩኬ ልጅ ቢያድንለት ምናለ የሚያስፈልገውን ገንዘብ ሰጥቶ መኪናውንና ቤቱን ሊገዛው እንደነበር ደግሞ ደጋግሞ ቢነግረውም አሁን ላይ ለችግሩ ሊደርስለት እንዳልቻለ በጣም በሚያሳዝን ሁኔታ አዝኖና ተክዞ እየተመለከትነው ነው። ዛሬ ላይ ቅድስትንም እያወራት ነበረ። ወደ ምኝታ ክፍሉም ገብታ ምኝታ ክፍሉ ባረፈበት ሰዓት እንግዲህ ወደ ምኝታ ክፍሉ ስትገባም ቁጭ በይ እናውራ ይላታል። አንዳንድ እያወሩ ብዙ አትፍሪኝ እኔ ጥሩ ሰው ነኝ ሲላት አውቃለሁ ፈርቼ ሳይሆን አክብሬ ነው ስትል በጣም ተሽኮርምማ ፊት ለፊቱ ካለው ጠረጴዛ ትቀመጣለች። ይህን እያወሩ ባሉበት አሁን ግን ጋሼ የምልህ ነገር አንተም ሁሉ ተሳክቶልህ እንግዲህ ምሳሌም ሕክምናዋን አግኝታ ድና አስበዋል። ከዛ በኋላ ያለው ደስታ ስትል እሱማ የሁል ጊዜ ምኞቴን ይላል። በመሀል ስለ መሀሌት ቅድስት ታነሳለች። መሀሌትን ከዚህ በኋላ መልሰህ ልታስገባት ነው ወይ የሚል ጥያቄ ከዚህ በፊትም ጠይቀው ነበር። እኔና እሷ ተለያየን እኮ ከዚህ በኋላ እያላት ነው። ታዲያ እሷን ከተለያት ሌላ ሚስት አምጣ በዚህ እድሜ ስትል ትሽኮርምማ ትጠይቀዋለች። እሱ ታዲያ አይ ቅድስት አሁን ይህን ማስብበት ጊዜ አይደለም ብሎ ስለ ልጁ ብቻ ቦታ እንዳለው እየነገራት ነው። እኔስ ብዙ አይቻለሁ አንቺ አለሽ አይደል ምንም ወንድ የማታውቂ ሲልም ይጠይቃታል። እኔማ የማያውቁት ሀገር አይናፍቅም ብዬ ነው እንጂ ስትል መልሳለታለች። ባይሆን ፍቅር ቢጤ ግን የደቆስ ያረገች ትመስያለች ስላት፣ አዎ ይህን ሳልክድም ስትል በግልጽ ትነግረዋለች። ታዲያ ስለ ሰውየው ማንነት እየጠየቃት ነበር። ሞገስ ነው እንዴ ስል ሲያነሳ በጣም በስጭትም ቁጣም ያለበት ፊት አረጋሽ አይደለም ስትል እና እኔ ባውቀው ደስ ይለኛል ታውቀዋለህ ብለዋለች። ዛሬ ላይ ማንነቱን በግልጽ አንተ ነህ ወይም እከሌ ነው ብላ ባትናገርም ግን ደግሞ ሞገስ እንዳልሆነ በጣም ተናዳ ነው እንደውም መልስ የሰጠችው። አይ ሞገስ እኮ አገባታለሁ ሲል ሰምቼ ስትል ምን ማለት ነው ብላ በጣም ተበሳጭታበት ነበረ። ሞገስን በፍጹም እሷ አታስበውም። ያው ሞገስ ገንዘብ ስላለው ሁሉን ነገር አደርገዋለሁ የሚል ነገር እና የተመኘውን ሁሉ አሳካለሁ ብሎ ስለሚያስብ አውርቶ ሊሆን ይችላል። እሷ ግን በፍጹም እሱን አታስብም። ሁለቱ ታማቾች ናቸው፣ ገንዘብ ጥማት ያለባቸው የሚታገሉት። ብሩኬ እኮ ዛሬ ላይ እኔ ገንዘብ የለኝም፣ አንቺ ገንዘብ ነው የምትፈልጊው፣ ልጄን ደግሞ ታውቂያለሽ ብሎም ልክ ልኳን ቢነግራትም እንኳን ከትምህርት ቤት ሲመለስ ልጁን ይዞ ትማጸነዋለች ከእግሩ ስር ወድቃ። በፍጹም አዎ ብዙ በድያለሁ፣ ብዙ ጥፋቶችን አጥፍቻለሁ፣ ነገር ግን መጠለያ የለኝም፣ ነገሮችን አስተካክዬ የራሴ መኖሪያ እስኪኖረኝ እቤት ልረፍ በሚል እየተንሸዋኮከች ስትጠይቀው ልቡ አልጨከነለትም። እንዲሁም የሰከሩ ሰዎች በተቀመጠች ቦታ ሽንት ሲሸኑ አይተው አባሯቸው ነበረ። እሷም ሆን ብላ እዛው ከቦታዋ ተቸግራ ሳይሆን እሱን በማስመሰል ያበደች እብድ እንዲሁም ፀሐይን ራቡም የተፈራረቀባት ብርዱም የተፈራረቀባት ለመምሰል ራሷን የጣለች መስላ እዛው በረንዳ ላይ መዋሏን እንግዲህ አዳሯን እዛ ባታደርግም ውሏን ደግሞ እዛ አድርጋለች። እሱም ታዲያ ይህን ባየ ጊዜ ከእግሩ ስር ወድቃ ስታለቅስ ልጅቷ ትመለከታለች። ከምሳሌ ፊት ይህን ባላ ማድረግ ባልፈልግም በሚል ታዲያ እጅግ በጣም አዝኗል። ወደ ቤት በእርግጥ ይመልስሻል፣ ይራራል እያለች የምትገፋት ኤፍራታ እህቷ ዛሬ ላይ እንደሚያደርግላት እንግዲህ መሀሌትም ቢሆን ተስፋ እያደረገች መጥታ ነበረ። ወደ ቤት እንግዲህ ይዟት መጥቷል ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ልክ በሩን ቆልፋ ነበርና የተቀመጠችው። ሲያንኳኩ ጋሼ ብቻዬን ስለሆንኩ ስለምፈራ ቆለፍኩ ስትል ችግር የለውም ብሏት ይገባል። ልጁን ስሟት ወደ ክፍሏ እንድገባ ያደርጋል። ተከታትላ ከኋላ የመጣችው ማህሌት እንግዲህ ከፊት ለፊት ቅድስትን ስታገኛት አልተሳካልሽም ተመልሼ መጣሁ ትላታለች። እሷም ቢሆን በመምጣቷ ደንግጣለች። ቢሆንም ግን እንዲህ ያስወጋሽኝ አንቺ እንጂ እኔ አይደለሁም እኮ ስትል እሱ ያንቺ ሴራ ነው፣ እኔ ላንቺ አንሸሽ ነው ወይ ሌላ ሰው መቀጥረው አንቺን የሚወጋ የሚገል በማለት ነገሩን ታስመስልና እሰራልሻለሁ የሚል ዛቻዋንም አሁንም እያሳየቻት ነው ቅድስት ላይ። ቅድስት በጣም ከፍቷታል። የማህሌት መመለስ እኛም እዛ ቤት ውስጥ ደስ አላለንም፣ ለበቀል እንጂ ለመልካም ነገር እንዳልሆነ ጠንቅቀን ነው የምናውቀው። ብሩክ ግን ልቡ አራ በቃ ሚስትነቷን ባይፈልግም አሳርፈኝ ልረፍ ስላለችው እንግዲህ አራራም ብሎ የነበረው ሰው ዛሬ ላይ ግን ልቡን ክፍት አድርጎ ወደ ቤቱ እንድገባ ፈቅዶላታል። ታዲያ ወደ መኝታ ክፍል ሄዳ አብራው እንደምተኛ ስትጠይቀው በፍጹም እኔ እንድታርፊ እንጂ በሚስት የሆነሽ ከኔ ጋር አብረሽ እንድታድሪ አይደለም ቢላትም እኔ አልናፈኩም ናፍቀህ ብትለውም በፍጹም አልናፈቅሽኝም ለእኔ ይላታል። እና የት ልተኛ ስትል እና እንግዲህ ከምሳሌ ጋር ልተኛ ስትል በፍጹም ይላታል። ቅድስት አልጋዋ ላይ ተኝታ እኔ ምን ልተኛ ስትል ከፈለግሽ ሶፋ ላይ ተኚ፣ ካልተመቸሽ ቤቱን ለቀሽ መውጣት ትችያለሽ ሲልም ቆራጥ የሆነ መልስ ይነግራታል። እሺ በማለት ትወጣለች። ቀስ እያለች ግቢውን ማሰስ ቤቱን ማሰስ በምሽት ጀምራለች። ከዛ በኋላ ግን ወደ ቅድስት ክፍል ትገባለች። ቅድስት መተኛቷን ስታረጋግጥ ሂዳ ቀስ እያለች ኮሽታዋን ሳታሰማ በትራስ ልታፍና ታቅዳላታለች ቅድስትን። ታዲያ እንደዚህ ያደረገችውን ሰው አሁን ላይ አላምናትም በማለት ብሩኬ ስጋቱ ወደ ልጁ ስለነበር ምሳሌ ሊያት በሚል እንቅልፉን ትቶ ወደ ምሳሌ ክፍል ሊሄድ ነው። እሷ ግን ትራሷን አንስታ በትራሱ ልክ ፊቷን ሸፍና ልታፍናት ያው ሙከራ እያደረገችባት ነው። Already እያደረገችው ነው። ድንገት እንዲህ ሲያልፍ ይመለከታታል። በጣም ነው ያዘነው። በጣም ነው የደነገጠው ብሩኬ። አሁን መልሷ ምን ሊሆን ነው? ማህሌት ብሩክ ዝም ሊላት ወይስ እዛ ቤት ውስጥ ወይስ አሳልፎ ለሕግ ሊሰጣት? አድማጭ ተመልካች የእናንተን ሀሳብ በ comment ግለጹ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። ላለሁ አብራችሁን ስለቆያችሁ አመሰግናለሁ።